መጥቶልን ሰይዳችን ሊያሳምሩት መዒሻችንን፣ ሊያስውቡልን አኽላቃችንን፣ ዓለሙን ሊያስተዳድሩ።
የዛሬ 1500 ዓመት ምድር ላይ አንድ ታላቅ ሰው ተወለዱ። ቤተሰቦቻቸውም ሙሐመድ አሏቸው። አድገው ያዩአቸው ታማኝነታቸውን፣ ባህሪያቸውን ሲመሰክሩ ሙሐመዱል አሚን አሏቸው። አላህ ሱብሓነሁ ወተዓላ ነቢይ አድርጎ ሲልካቸው በማህበረሰብ ውስጥ ቀድመው በስነ ምግባራቸው፣ መልካምነታቸው የሚታወቁ ወጣቶች ተከተሏቸው። ሕይወታቸውን ሙሉ ተውሂድን፣ መልካምነትን፣ መዋደድን ሲያስተምሩና ሲኖሩት ኖረዋል። መንገዳቸው ዛሬም ድረስ ቀጥሎ ውልደታቸው 1500 ዓመት ሞልቶታል።
ብዬ ጠጋ እኔም አንቱ ጋ፣ ቀን የሚያብራ ምሽት የሚያንጋ፣ ልረጋጋ ከቶም አልስጋ።
የነቢያችን ሰለላሁ ዐለይሂ ወሰለም የዲን ብርሃን፣ የመልካምነት ጮራ፣ የመዋደድ የመከባበር ወጋገን ካዳረሳቸው የምድር ክፍሎች ውስጥ አንዷ ሀገራችን ናት። በሀበሻ ምድር ላይ ነቢያችንን ሰለላሁ ዐለይሂ ወሰለም ወደው ያስወድዱ፣ ተከትለው ያስከተሉ አዕላፍ ዑለማዎች ተፈጥረዋል።
ስጋ እንደ ጃቢሩ።
የዚህ ብርሃን ተጠቃሚ የመንገዱ ወዳጅ የሆኑ ወጣቶች በየዘርፉ ለዲን ኺድማ የተለያዩ እንቅስቃሴዎችን በማድረግ ላይ ናቸው። ከእነዚህ የወጣት ስብስቦች ውስጥ አንዱ የሆነው የያኒስ የዚያራ ጀማዓ ከዓመት ዓመት እያደገ ኸይር ስራዎቹን እያሰፋ በ1500ኛው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ዋዜማ 1500 ድጋፍ የሚያሻቸውን ወገኖቻችንን መግቦ የማልበስ ስራ ሰርቷል። እኛም ይህንን ደጉን ነቢይ ሰለላሁ ዐለይሂ ወሰለም በ1500ኛው የመውሊድ ዋዜማ በደግነት ያወሳውን የያኒስ ጀማዓ የትላንት መነሻውን፣ የዛሬ ስራውንና የነገ ራዕዩን ልናስቃኛችሁ ወደድን።
ተወለዱ ሙስጠፋ አሕመዱ፣ ባለ ሀይባው ባለ ኑር ዘውዱ፣ ባለማዱ ባለመደዱ፣ ለመውሊዱ አላፍ ዘክሩ።
በመውሊድ ዋዜማ ተቀዳሚ ሙፍቲ ሐጅ ዑመር፣ ሼህ መሐመድ ዑመር፣ አምባሳደር ኡስታዝ ሐሰን ታቱ፣ ሼክ ነስረዲን ሼክ ኢብራሂምና ሌሎች ዑለማዎችን በክብር ጠርቶ ድጋፍ ለሚያሻቸው ምስኪን ወገኖቻችን ዱዓ አድርጋችሁ አልብሱልኝ ያለው ያኒስ ጀማ እንዴት ተመሰረተ?
ያኒስ የሚባለው የዚያራ ጀማ ሲመሰረት መጀመሪያ በፌስቡክ ላይ ነው። ፌስቡክ ላይ የምንተዋወቅ ጀማዎች የሆንን፣ አንድ አይነት ሙሊድ የምናከብር፣ ሙፍቲ ጋር የተለያዩ ሙሊዶች ላይ የምንገናኝ ሰዎች የሆነ ወጣቱን የሚሰበስብ አይነት ሰው፣ ወጣቱን በአንድ ዓላማ የሚገፋፋው አይነት ሰው ያስፈልጋል ተባብለን ሹራ አደረግንና የፌስቡክ ሜሴንጀር group ከፈትን። ፌስቡክ ላይ group ከፍተን እዛ ውስጥ የእኛን ዓላማ ያራምዱልናል፣ እንደኛ ይሆናሉ ብለን ያሰብናቸውን ሰዎች group ውስጥ add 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 አድርገን፣ group create አድርገን group ውስጥ add አደረግናቸው። ከዛ ዓላማውን አስረድተን እንዲህ ነው እንዲህ ነው እንዲህ ነው ብለን ነግረን ሰው ዝግጁ ሆነልን። አልሐምዱሊላህ።
ከተለያዩ ሰፈርና መስጂድ ነው ያሉት። እኔ ከበኒ ከፒያሳ ከኑር መስጂድ አለው። አሊ ሙሰማ ከአንዋር መስጂድ አሉ። ከጉርድ ሾላ ሰፋ አለ። ከዘኒራ መስጂድ ሳላህ አብዲ አለ። አቡኪም አለ። ከተለያዩ መስጂዶች ላይ ነው በመሰባሰብ እንጂ አንድ ሰፈር ልጆች አይደለንም። አንድ አካባቢ ላይ ያለን አይደለንም።
ያው ለጀማው ዋና ግብአት የሆነው አሊ ከማል ነው። የጀማውን መነሳሳት ወደዚህ ስራ እንድንገባ ያደረገን የሰበሰበንም እሱ ነው። ይህን ሀሳብ አንድ ብሎ ያመጣው።
የማህበራዊ ትስስር ገጾችን በመጠቀም ለኸይር ስራ የተሰባሰበው የያኒስ ጀምዓም ዓላማውን አስቀምጦ ንያውን ያሳምረው ገና ከጅምሩ ነበር።
ዓላማችን በዑለማውና በወጣቱ መካከል በጣም ሰፊ ልዩነት አለ። ያንን ሰፊ ልዩነት ማጥበብ እንዲሁም ደግሞ ዑለማውና ወጣቱ ማለት ነው የሚገናኙበትን መድረኮች ማመቻቸት፣ ይሄ ነው ዓላማችን።
የያኒስ ጀማ ከጉርድ ሾላ እስከ መርካቶ፣ ከፒያሳ እስከ ቀራኒዮ ያሉ ወዳጆችን ከሰበሰበ በኋላ የመጀመሪያ ስራውን ከሀሳብ ውይይት በኋላ ወደ መሬት አወረደ።
ያ ብዙ ስራዎች ሰርተናል። በመጀመሪያ ደረጃ የመጀመሪያው ስራው ሙፍቲ ቤት ኢፍጣር በማድረግ ነው የተጀመረው የጀማው ስብስብ። ከዛ በኋላ ሼክ ቃሲም ታጁዲን ጋር እንዲሁ ወጣቱን ሰብስቦ ይዞ በመሄድ ረመዳን ላይ ኢፍጣር በማድረግ ከእንደገና ብዙ እንዲሁም መልእክቶችን አስተላልፈውልናል። ሼክ ቃሲም ቤትም በነበረው ኢፍጣር ላይ ትልልቅ ዑለማዎች ነበሩ። ሼህ ዑመር ኮምቦልቻ ምናምን የተለያዩ ዑለማዎች ነበሩ።
ከዛ ከፍ ባለ ሂደት ደግሞ እያደገና ስራዎች እየበዙ ሲመጡ ደግሞ የተለያዩ አይነት ስራዎች ሰርተናል። ከነዛ ውስጥ ሀሪማ ቲቪ ላይ ሌለተል ጁምአ ፕሮግራም ላይ ሼህ አሊ ገንፎ የቡኻሪን ሸርሕ ያርጉ መጽሐፋቸውን ኪታባቸውን ያደረጉ ትልቅ ዑለማ ናቸው። እሳቸው ታመዋል ተብሎ እሳቸውን ሕክምና የመውሰድና የማሳከም ስራ እንዲሁም እስከ 200 ሺህ ብር አካባቢ በጀማ በወጣቱም በወጣት ነው የተመሰረተው አይደል? ከጀርባችን ወጣቶች አሉ። በጀርባ ከወጣቶች ጋር በማሰባሰብም ውጭም ያሉ ጀማው ላይ አባል ያሉ ጀማዎቻችን አሉ። ከነሱ በማሰባሰብ የገንዘብ እርዳታ አድርገናል። እንዲሁም ደግሞ አሁን በቅርብ ያጣናቸው የዛሬ ዓመት አካባቢ ታላቁ ሼህ ሰይድ ሚቅባስ ጋር ትልቅ የሆነ መውሊድ አድርገን ተቀዳሚ ሙፍቲ ሀጂ ኡመርን እነ ሼህ ሰይድ ቡሽራን እና ትልልቅ መሻይኮችን በማሰባሰብ በጣም ትልቅና የዱዓና የመውሊድ ፕሮግራም አድርገናል። እንደውም ከዛ መውሊድ በኋላ ሙፍቲ በጣም ተደስተው ይሄ መውሊድ እንዲደገም እፈልጋለሁ የሚል ነገር አቀረቡልን። በጣም ወደውት ነበርና ከዛ እሳቸው ቤት ደግሞ ከሚሆን በሚል ፈይሰል አድርገን እንደ መልስ ጥሪ አድርገን ደግሞ ሙፍቲ ቤት ድጋሚ ያን የፈለጉትን መውሊድ በትልቁ አድርገን ሼህ ሰይድ ሚቅባስም ሙፍቲ ቤት መጥተው በጣም ብዙ ሰው የተሳተፈበትና በጣም ብዙ ሰው የወደደው ትልልቅ መውሊዶችን አድርገናል። እንዲሁም ደግሞ አረፋና የኢድ አልአድሃ በዓላቶች ሲመጡ መሻይኮቻችን አሉ። እነሱ ጋር በመሄድ ተቸገሩም አልተቸገሩም ሳንል እንደ ዚያራ እያደረግን በግም ምንም ስጦታ እየሰጠን በወጣቱና በመሻይኮቹ በዑለሞቻችን መካከል ያለውን ድልድይ የመገንባትና ፍቅርም እንዲኖር ወደ እነሱ ስንጠጋ በረካቸውን ለማድረግ እጅግ በጣም ብዙ ስራዎችን ሰርተናል፣ እንንቀሳቀሳለን። እንዲሁም የዛሬ ዓመት የሞሊድ ፕሮግራም ላይ አሁን ልክ እንደተደረገው የጎዳና ያሉ የታረዙ ወገኖቻችንን የማልበስና የማብላት ፕሮግራሞች አድርገናል። የዛሬ ዓመቱ ላይ በትንሹ እስከ 300 ምናምን 50 ሰው ድረስ ያህል በማልበስም በማጠጣትም በማብላትም በኩል ትልቅ ስራዎችን ሰርተናል። እንዲሁም ዘንድሮ ደግሞ አሁን ወንድሞቼ እንደገለጹት ሰፋ ያለ በጣም ሙፍቲ ሀጂ ኡመር እድሪስ የተገኙበት ትልልቅና ሐሰን ታጁ እነ ሼህ ነስሪ የተገኙበት ትልቅ መሻይኮች ተገኝተውበት ከ1000 በላይ የሚገመቱ ጎዳና የሚገኙ ወገኖቻችን እንዲሁም ወላጅ አልባ የሆኑ የቲም ህጻናትን የያዙ እናቶችም ነበሩ። እነሱን የማብላት የማልበስ በተቻለ መጠን ትልቅ ስራዎች ላይ እንደዚህ እንደዚህ አይነት ነገሮች ላይ ሰርተናል። የዘነጓቸውም ስራዎች ሊኖሩ ይችላሉ። በመሀል በመሀል ወደፊት በፊት ላይ የሰራናቸው ሁሉንም ነገር አልጠቀስኳቸውም።
ታላቁ የአብሬት ኸሊፋና ሼኽ የነቢያችን ሰለላሁ ዐለይሂ ወሰለም ማዴህ ዓሊምም ሐኪምም የሆኑት ሼኽ ሰይድ ሚቅባስ ኑር ቤት መውሊድ ደግሰው ለዑለማዎቻችን መሰብሰብ ሰበብ ሆነው ህዝቡን አስደስተዋል። በዑለማው ተመርቀዋል። በዘመናችን በአካዳሚኩም በዒልምም አቻ የሌላቸውን ሼኽ ቃሲም ታጁዲን ቤት ለዚያራ የሙሐባ ጀባታቸውን ይዘው ሄደው ዱዓ ተቀብለዋል። የበርካታ ወጣቶች ኡስታዝ የሆኑትና ታመው በቤታቸው የሚገኙት ሼኽ ከድር ቤት ጎራ ብለው አስደስተዋቸው ተደስተዋል። ሌሎችንም ዑለማዎች በመዘየር በቻሉት አቅም መደገፍ እያስደሰታቸው ደጋግሞ ሰርተውታል። በረመዳን ማስፈጠር፣ በዒድ ማልበስ፣ በመውሊድ ምስኪኖችን ማስታወስ የጀምዓው መሰብሰቢያና የጋራ ስራ ሆኖ ቀጥሏል።
አዘዘን ኻሊቃችን ጌታችን መጠጊያችን ባሮቹን እያለ አብሽሩ።
በ1500ኛው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ወቅት ላይ እንገኛለን። ሀበሻ ላይ ወጣቱም ሽማግሌውም ታዳጊውም በሙሐባ በሚዋልልበት ወቅት
ያኒስ ጀማ ከሚሰራቸው ብዙ ስራዎች ውስጥ ትልቁና ዋነኛው የመሰብሰባችን ዓላማ ራሱ መውሊድ የሚባለው ነገር ነው፣ አሰባሳቢያችን። ስለዚህ ይሄ መውሊድ ሲመጣ በጣም እንደሰታለን። በጣም ብዙ ስራዎች አቅደን የአመት መርሃ ግብር አድርገን የምንንቀሳቀስበት ስራ ብሎ ማለት ይሄ የመውሊድ ስራ ነው። በመውሊዱ ሰበብ ሰው የመስጠት ሂማው የማልበስ የማብላት ሂማው በጣም ይነሳሳና የአመት ስራችንን ነድፈን የምንንቀሳቀሰው በመውሊድ ሰበብ ነው ማለት ነው።
በመውሊድ ዋዜማ በታላቁ የቃጥባሬ ሼኽ ሼኽ ኢሳ ሐምዛ በተመሰረተው የኑር መስጂድ ግቢ ውስጥ ከክረምቱ ዝናብና ጭቃ ጋር የያኒስ ጀማዓዎች ወዲህ ወዲያ ያሉ ለዓለሙ ኑር ለደጉ ነቢይ ነቢያችን ሰለላሁ ዐለይሂ ወሰለም ደግነትን ተምሳሌት ያደረገ ስራ ለመስራት
ድን አለዘክሩ ሶላት እወዳለሁ ነቢን ማለት ነው ዘበት ነው ሞኝነት እንቃኒት ከተገበሩ። ቁርአን ቅራ ወንድም አደራ መስጅድ ግባም።
የመውሊድ ዋዜማ 1500ኛው መውሊድ በዓል አይደል የሚከበረው? በዛ ምክንያት አድርገን 1500 ሚስኪኖች ጋር ተሰብስበን የማልበስና የማብላት ፕሮግራም ስናደርግ ነበር የዋልነው። እና በዚህ የያኒስ ጀማ ይህን ያደረገበት ምክንያት ይሄ የመውሊድ አከባበር ስነ ስርዓቱን ወደዚህም መልክ እንዳለው ለማሳየትና የተሻለ ደግሞ ወጣቱም ሁሉንም ከኛ ጋር አብሮ እንዲሰራ ለማድረግ ለማነሳሳት ያደረግነው ፕሮግራም አልሐምዱሊላህ ተሳክቶልናል። በተሻለ ሁኔታ ተወጥተናል ብለን እናስባለን።
ሁሉም በስራ ተወጥሮ የነቢያችንን ሰለላሁ ዐለይሂ ወሰለም ደግነት፣ የምስኪኖች ወዳጅነት፣ አልባሽነትን አርአያው አድርጎ በስራው ተጠምዷል።
ፍራ ተቅዋን ታጥቀ ደጁ ተጠራ ሱጁዱ ረዕድ ለአላህ ለክብሩ።
ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውና ወዳጆቻቸው ለሚኖሩበት ጀነት መግቢያነት ስንቅ የሆነው ዘንድ ይህንን ዑማ ከመከሩት ምክር ውስጥ ሰላምታ ማብዛት፣ ምግብ ማብላትና መዋደድ ይጠቀሳሉ። በዚህ በኑር መስጂድ ሜዳ ላይ መዋደዱም ሰላምታውም ማብላቱም ለውዱ ነቢይ ሰለላሁ ዐለይሂ ወሰለም ልቅናና ማስታወሻ እየተከናወነ ነው።
መውሊድ ማለት የሰላት ቦታ የሚያላብሰን ሰኪና እርጋታ የሚወሱበት የከውኑ አይነታ የተውሂዱ ዋናው መስመሩ።
በነቢያችን ሰለላሁ ዐለይሂ ወሰለም ሕይወት ዙሪያ መጽሐፍ ያዘጋጁትና ስለ መውሊድ ጠለቅ ያለ መጽሐፍ የጻፉት አምባሳደር ኡስታዝ ሐሰን ታጁ ደጉን ነቢይ ሰለላሁ ዐለይሂ ወሰለም በደግነት ለማሰብ በተሰናዳው የመውሊድ ፕሮግራም ላይ ክብር እንግድነት ተገኝተው ንግግር አድርገዋል።
እስኪ ደግሞ አንዳንድ እናውጋ መለስ ብለን ልብ እንዲረጋ፣ ያለንበት ሐለት ያስከፋል፣ ቀልብ ይገፋል ሓላችን ሲሩ።
አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ይህን ፕሮግራም ያዘጋጁትን ወጣቶችን ከልብ አመሰግናለሁ። በድጋሚ በተደጋጋሚ ነው እንዲህ አይነት ፕሮግራሞችን ያዘጋጁትና እነሱን ከልብ አመሰግናለሁ። ትልቅ ስራ ስለሆነ ማለት ነው። አላሁ ስብሓነሁ ወተዓላ ይህንን ጉዳይ የኢማንን መመዘኛ ስላደረገው ለድሆች ማሰብ፣ ለነዳያን ማሰብ፣ ዝቅተኛ ህብረተሰብ ክፍል አባላት ማሰብ የእስልምና እንትን ስለሆነ መሰረታዊ ነገር ስለሆነ ከልብ አመሰግናለሁ። ቁርአን እንዳልኩት ያው ወጣቶቹ መመስገን አለባቸው። አላሁ ስብሓነሁ ወተዓላ ያው ማብላትን ማጠጣትን የኢማን መመዘኛ የትልቅነት መመዘኛ አድርጎ አቅርቦታል። ወዩጥዒሙነ ጦዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ እምነት መመዘኛ አድርጎ ወይም ሙሽሪኮችን ከወቀሰበት ጉዳይ አንዱ ወላ ተሐዱን አላ ጦዓሚል ምስኪን፣ ምስኪኖችን አታበሉም አታበረቱም እያለ፣ በሌላ አያ ፈለቅተሐመ ልዐቀባ ወማ አድራከ መልዐቀባ ፈኩ ረቀባ ወኢጥዓሙ ፊ የውሚን ዚ መስገባ የቲመን ዛ መቅረባ ብሎ አቀበት አልተወጣችሁም የእምነት አቀበትን የተግባር አቀበትን ብሎ ድሆችን እንዲያበሉ ሰዎችን አላበረታታችሁም ብሎ የሚወቅስበት ሁኔታ አለ። የጀሃነም ሰዎችንም ሲያወራ የጀሃነም ሰዎች እንደዚሁ ሲናገሩ አንድ ወንጀል አድርጎ የቀረበው ኢጥዓመ ጦዓም ምስኪኖችን አናበላም፣ ሰዎች እንዲርቧቸው አናደርግም ነበር የሚለው ነው። ይሄ ቁርአን ውስጥ በብዛት አለ። ይሄንን ስለተገበሩ ወይም ደግሞ በተግባር በየዓመቱ ስላሳዩ እናመሰግናቸዋለን ማለት ነው። ሌላ ዛሬ የተሰበሰብነው እንዲህ አይነት ድግስ እንዲህ አይነት ኸይር ስራ የታሰበው በማን ሰበብ ነው? ነገ ምንድን ነው? መውሊድ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ሰበብ ነው። እሳቸው ሳይመጡ ሳይወለዱ በፊት ረሕማ ነበሩ።
በሳቸው ሰበብ የሰው ልጆች ብዙ ነገር ተጠቅመዋል። ሳይወለዱ ገና ገና ገይብ ውስጥ እያሉ ሲመጡ ደግሞ ما أرسلناك إلا رحمة للعالمين ነው፣ ለዓለማት እዝነት ሆነው ሙስሊም ክርስቲያን ወይ ደግሞ ሌላ እምነት ሳይሉ፣ ሴት ወንድ ሳይባል፣ የሰው ልጅና እንስሳ ወይም ግዑዝ ሳይባል ለአጠቃላይ ለፍጡራን ሁሉ ረሕመት መሆናቸው። ሊልዓለሚን ማለት ለዓለማት በአጠቃላይ ካላህ ውጭ ላለ ነገር ሁሉ ረሕማ ሆነ ተልከሃል ብሏቸዋል። እና በዛ ምክንያት ሰዎች በሳቸው ብዙ ተጠቅመዋል። ተውሂድ ተጠቅመዋል፣ ዒልም ተጠቅመዋል፣ ስነ ምግባር ተጠቅመዋል። ያልተጠቀሙት ነገር የለም የሰው ልጆች በህይወት እያሉ ማለት ነው። ቁርአን ወርዶላቸዋል፣ በቁርአን ተጠቅመዋል። ከቁርአን በላይ ጸጋ የለም። ለሰው ልጅ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ጸጋ የለም። ለሰው ልጅ ከሳቸው በላይ ስጦታ የለም ከአላህ የተሰጠው። ህይወት ቢሰጠውም ሌሎች ነገሮች ቢሰጡትም ትልቁ ስጦታው ለሰው ልጅ የተበረከቱት ረሱል ሰለላሁ ዐለይሂ ወሰለም ናቸው። እና በህይወት እያሉ የሰውን ልጅ በጣም ሲጠቅሙ ነበረ። አቅሉን አስተካክለው፣ የሰው ልጅ አቅሉ ተቆልፎ ነበር። ያኔ እሳቸው ሲመጣ አእምሮው ደንዞ ነበር። ከፍተው አቧራውን አራግፈው ትልቅ ሰዎች አደረጉ፣ ትልልቅ ሰዎች ፈጠሩ። ቀልቡም ተበላሽቶ ነበረ በሽርኩ በምኑ በምኑ። እሳቸው ያን ቀልቡን ከፍተው ትልቅ ሰው አድርገውታል። ትልልቅ ሰዎችን አፍርተዋል። የእሳቸው ብርሃን እስካሁን ድረስ እኛም ድረስ ደርሷል። እኛ ሙስሊም የሆንነው ያኔ በተለኮሰው ችቦ ምክንያት ነው። ያኔ በተቀጣጠለው ብርሃን ምክንያት ነው እስካሁን ድረስ ያለ ነው። የ23 ዓመት ጥረት ነው ሰውን 1500 ዓመት ድረስ ያ ብርሃን እስካሁን ድረስ አልከሰምም። በብዙ ልቦች ውስጥ፣ በሚሊዮን የሚቆጠሩ ሰዎች ቀልቦች ውስጥ አሁንም አለ እያበራ ማለት ነው። ያ ብቻ አይደለም ግን፣ የእምነት ብርሃን ብቻ አይደለም። አረቦችን ቁሳዊ ጥቅምም ሰጥተዋቸዋል። ህይወታቸውን በጣም ቀይረውታል። አብልተዋል፣ አጥጥተዋል፣ አጠጥተዋል። ልክ እንደዛ ደግሞ አሁንም እዚህ ያበላሉ። ይኸው በእሳቸው ስም ሰዎች እየበሉ ነው በዓለም ላይ። በነገው ዕለት በሚሊዮን የሚቆጠሩ ማዕዶች ይቀርባሉ። በሚሊዮን የሚቆጠሩ አልባሳትና ሌሎች እገዛዎች ይደረጋሉ በዓለም ዙሪያ። ምን ማለት ነው? ለ1500 ዓመታት እሳቸው እችን ዓለም ለቀው ወደ አኼራ ከሄዱ በኋላ እንኳ 1400 ምናምን ዓመታት ሰዎች በእሳቸው ስም እየተመገቡ ነው ማለት ነው። በእሳቸው ስም እየበሉ ነው። ማዕዱ በእሳቸው ስም እየተዘረጋ ነው ማለት ነው እስካሁንም ድረስ። ስለዚህ ወደፊትም የውመል ቂያማ ድረስ ይዘረጋል ዓለም እስክጠፋ ድረስ። የውመል ቂያማም ደግሞ ሰዎች የሚበሉት የሚጠጡት በእሳቸው ነው። በእሳቸው ያመነ ይበላል፣ በእሳቸው ያመነ ይጠጣል፣ በእሳቸው ያመነ ጀነት ይገባል። በእሳቸው ያላመነና እሳቸውን ያልወደደ ደግሞ ኪሳራ ይደርስበታል። ስለዚህ አንዳንዱ ሰው ይገርማል። አንዳንዱ ሰው በህይወት እያለ ለሰዎች ምንም ጥቅም ሳይሰጥ ይኖራል፣ በህይወት እያለ እንኳ። አንዳንዱ ግን ዱንያን ለቆ እንኳ ለምዕተ ዓመታት ያክል ሰዎች በሱ ሲጠቀሙ ይኖራሉ፣ በዒልሙ ሲጠቀሙ ይኖራሉ፣ በዘረጋው ስርዓት ሲጠቀሙ ይኖራሉ፣ በአስተምህሮቱ በጥበቡ ሲጠቀሙ ይኖራሉ። እንደገና ደግሞ በምግብና በአልባሳት እንኳ ሲጠቀሙ ይኖራሉ። እና ረሱል ሰለላሁ ዐለይሂ ወሰለም ልጆቹን ሰበብ አረገ፣ ወጣቶችን ሰበብ አረገ እንጂ ሐቂቃ ማዱ የዚህ ማድ ዛሬ የበላችሁት ማድ የእሳቸው ማድ ነው ማለት ነው። ልጆቹን ሰበብ አድርጎ እናንተን ልብስ ያለብሳል እንጂ ሐቂቃ የለበሳችሁት የምትለብሱት ልብስ የእሳቸው ልብስ ነው። እሳቸው የዘረጉት የማዕድ ውጤት ነው ማለት ነው። ስለዚህ ወደፊት አንደኛ ሁላችንም የመጀመሪያው ነገር እሳቸውን መውደድ መቻል አለብን። በጣም ማፍቀር አለብን። እሳቸውን የወደደ ሁሌም ይጠቀማል። ሁለተኛ ትዕዛዛቸውን ደግሞ መፈጸም አለብን። እናንተ መሀል ማይሰግድ ካለ መስገድ አለበት። እሳቸውን ማፍቀር ማለት ያ ስለሆነ ማለት ነው። መጥፎ ነገሮች የሚያደርግ ካለ ከዛ መቆጠብ መቻል አለበት እና በምንም ባለንበት ሁኔታ ድሃም ሆነ ሀብታም ሆነ ትልቅ ሆነ ትንሽ ሆነ እሳቸውን አፍቅሮ በእሳቸው ተግባር እስከሄደ ድረስ አላህ ቃል ገብቶለታል ኸይር ሁሉ በዱንያ በአኼራም እንደሚያደርግለትና ዛሬ ማዕዱን በልተን ልብሱን ለብሰን ብቻ ዘወር አይደለም። ነቢዩ ነው ያበሉን ሰለላሁ ዐለይሂ ወሰለም። በእሳቸው ሰበብ ነው የበላነው፣ በእሳቸው ሰበብ ነው የለበስነው። ስለዚህ ለእሳቸው ለዚህ ውለታቸው ምን ላደርግላቸው ብለን የእሳቸውን መስመር ፍቅሩንም እሳቸውን ማፍቀር፣ በእሳቸው መስመር መሄድ፣ ለእሳቸው ሁሌ ሰለዋት ማድረግ መበርታት መቻል አለብን እላለሁ። ያው ከዚህ በላይ ማርዘም አልፈልግም።
በሚቀጥለው ዓመትም በየዓመቱም አላህ ያበርታቸው ልጆቹን ወጣቶቹን፣ ሁላችንም ለተራቡት ምናጎርስ፣ ለታረዙት ምናለብስበት የውስጥ ጉልበትም የውጭ ጉልበትም አላህ ይስጠን እያልኩ ንግግሬን እዚህ አቆማለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መውሊድ ማለት የሰላት ቦታ ሚያላብሰን ሰኪና።
ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ለበርካታ አስርተ ዓመታት በኑር መስጂድ በውዱ ነቢያችን ሰለላሁ ዐለይሂ ወሰለም ላይ የወረደውን ቁርአን ተፍሲር አስተምረዋል። ሰውን ደግነትንና ሰውነትን ሰብከዋል። እንኳን ሙስሊሙ ሙስሊም ያልሆነውም አባታዊ ምክራቸውን ሰምቶ ተቀብሎ የኔም ናቸው ብሏቸዋል። በያኒሶች የመውሊድ ደግነት መሰናዶ ለ1500ኛው መውሊድ ለ1500 ሰዎች የማልበስ መርሃ ግብርን አስጀምረዋል።
መውሊድ ማለት የሰላት ቦታ ሚያላብሰን ሰኪና እርጋታ ሚወሱበት የከውኑ አይነታ የተውሂዱ ዋናው መስመሩ። እስኪ ደግሞ አንዳንድ እናውጋ መለስ ብለን ልብ እንዲረጋ፣ ያለንበት ሐለት ያስከፋል፣ ቀልብ ይገፋል ሓላችን ሲሩ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የያኒስ ጀማዓ የ1500ኛውን የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ ደጉን ነቢይ ሰለላሁ ዐለይሂ ወሰለም በደግነት ለማስታወስ ባዘጋጀው የ1500 ሰዎችን የማልበስና የማብላት ፕሮግራም ከ2 ሚሊዮን ብር በላይ ወጪ ያደረገ ሲሆን ለፕሮግራሙ መሳካት ድጋፍ ላደረጉ አካላት የምስጋና ሽልማት አዘጋጅቷል። ድጋፍ ያደረጉ ድርጅቶችም የተዘጋጀላቸውን ሽልማትና የምስጋና ምስክር ወረቀት ከተቀዳሚ ሙፍቲ እጅ የተቀበሉ ሲሆን ከእነዚህ አካላት ውስጥ አንዱ የኑር መስጂድ ወጣት ጀማዓ ነው።
ነብየው ሙስጠፋ ሙሐመዱ ላሚን ሰላሙን ዓለይከ ሸፊዕ ልሙዝኒቢን። መውላዬ በስምህ በረሕማን፣ መውላዬ በዝነት ስፋቱ፣ መውላዬ አንተው ጋር እናውቀው፣ መውላዬ የዘመን ክፋቱ እንደው ምን አድርጎ ይወቀሳል ዘመን። አላሁ እኛንን የጠላን፣ አላሁ አምኖ ለመታመን፣ አላሁ ብታስነሳን ብለን፣ አላሁ ሞልተሁሉን ስንቱን መውላዬ ሸሸን በወዳጅ።
ሐሰን ፖፑላር ለዚህ ጀማ አንድ ቀን ነው የጠየቅነው፣ ወዲያውኑ አብሽሩ ብሎ ለዚህ ለሙሉ ጀማ የሚሆን ምግብ ሙሉ ለሙሉ ሽሎልናል። ሐሰን ፖፑላር አሊ ከማል ተወካይ አሊ ከማል ወደዚህ ይመጣል። እንዲሁም በመጨረሻ የመጨረሻ ተሸላሚ የሚሆኑት ግቢያቸውን ሳይሰስቱ፣ ድንኳናቸውን ሳይሰስቱ፣ መስጊዳቸውን ሳይሰስቱ ያላቸውን ነገር በሙሉ ኑ አብሽሩ ከጎናችሁ ነን፣ የምትፈልጉት ነገር በሙሉ ኑ ከኛ ጋር ውሰዱ በማለት ሁልጊዜም ከዚህ ጀማ ጋር በተቀዳሚነት ጀማው ራሱ አባል የሆነ እዚህ ጀማ ውስጥ ያለ የኑር መስጂድ ወጣት ጀማ ላቅ ያለ ምስጋና አንድ አጨብጭቡልኝ በእናትህ። ተወካይ የኑር መስጂድ ወጣት ጀማ ተወካይ።
በሙሐመድ በኩል ነብየው ነብየው ሙስጠፋ፣ ነብየው የጠይባው ጨረቃ፣ ነብየው ባንቱ ነው ሚሽረው፣ ልብህ እንጂ ነበየው ሳይሆን እንደ ልቤን ሰይድ አንቱ ጋር ይደመጥ ውዴ።
የክብር እንግዶቹ አምባሳደር ኡስታዝ ሐሰን ታጁና ሼክ ነስረዲን ሼክ ኢብራሂምም አልብሰው ዱዓ አስከተሉ።
መርሐባ መርሐባ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ያርገው መውሊዳችን መቅቡል አላህ አድርገው። ቅድም አምባሳደር እንዳለው ይሄ በነቢዩ ሰለላሁ ዐለይሂ ወሰለም በረካ ነው። ሁሉም ሰው የረሱልን ሲራ፣ የረሱልን ሀያት ለልጆቻችን ማስተማር አለብን ኢንሻአላህ። እንዲህ አይነት ቦታዎች ደግሞ ስንመጣ አደብን መጠበቅ አለብን። ጀማዎቻችን፣ ወንድሞቻችን አላህ ይጠብቃችሁ። በዚህኛው በመርዳቱ፣ በልብሱ፣ በምግቡ አስተዋጽኦ ያደረጋችሁ ወንድሞቻችን፣ እህቶቻችን ሁላችሁም አላህ የሚመሰክርላችሁ፣ ረሱል ሰለላሁ ዐለይሂ ወሰለም የሚመሰክሩላችሁ፣ ለየውመል ቂያማ መግቢያ ሰበብ የሆናችሁ፣ የኸይር መክፈቻ በር ሁሉ አላህ ያርጋችሁ። እንደ international ከሀበሻ አልፋችሁ ለሁሉ የምትጠቅሙ አላህ ያርገው። እንደ ሰይድና አብዱራህማን፣ እንደ ሰይድና ዑስማን ያለ አይነት በረካ ያለው አላህ ያርገው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم صل
1500 ድጋፍ የሚያሻቸውን ወገኖች አብልቶ ማልበስ፣ በምስኪኖች ፊት ላይ ደስታን መዝራት፣ ዑለማዎች በሚንበር ላይ ያስተማሩትን ደግነት ማብላት ማጠጣትና ማልበስን ተግብሮ ማሳያት በቃላት የማይገለጽ የአላህ ሱብሓነሁ ወተዓላ ተውፊቅ ነው።
ወላሂ የዛሬው ፕሮግራም መሳካት እንደዚህ ነው ተብሎ የሚፈጠር ደስታ አይደለም የሚፈጠረው ልባችን ላይ። ከመብላት ማብላት ይበልጣል፣ ከመልበስ ማልበስ ይበልጣል የተባለው ቀልድ አይደለም። ሰዎች አድርገውት በልተው ስታይ አንተ ነው የምትጠግበው፣ አንተ ነው ውስጥህ የሚደሰተው። ሰዎች ታርዘው ሳለ ስታለብሳቸው ስታይ ውስጥህ በጣም የሚረካው አንተ ነህ። እና እኔ መግለጽ ራሱ አልችልም። የነበረው ግርግር አይታችሁታል። የነበረው ደስታ፣ የነበረው ምርቃት፣ የነበረው ለቅሶ በሙሉ አይታችሁታል። እነዚህ ነገራቶች በሙሉ መግለጽ እንኳን በሚያቅት ደረጃ ነው። በጣም ከባድ ነው።
ይሄ ነው ብሎ ለመግለጽ ይከብዳል። ማለት የተለየ ነው ስሜቱ። ምክንያቱም እዛ ጋር የሚደሰቱትን ሰዎች ማየት፣ ሰዎች በልተው ለብሰው ሲሄዱ የሚመርቁትን ምርቃት፣ ያንን ምርቃት ያንን ደስታ ማየት ለእኛ ትልቅ ነገር ነውና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ያው የተላኩበትም ዓላማ ይሄ ስለሆነ ማለት ነው፣ ለዓለም እዝነት ለዓለም ራህመት የተላኩ እንደመሆናቸው መጠን ደግሞ በዚህ በዊላዳቸው ምክንያት ማለት ነው ለሰዎች መደሰት ምክንያት መሆን ትልቅ ነገር ነው። ትልቅ ደስታ ነው ያለው የነበረው።
ያው በጣም ደስ ነው ያለን። ያው ከኛም በላይ ደግሞ እዛው የነበሩ ሰዎች የነበራቸው እነ ሙፍቲም ተገኝተውልን ነበር። እርሳቸውም ኡስታዝ ሐሰን ታጁም በጣም ብዙ ብቻ የእነሱንም feedback ስላየንበት ሌሎችም ከውጭ ሆነው የሚያዩትም ነገር የሚያዩት ሰዎች በጣም ደስተኛ የሚሆኑ ይመስለናል። እኛ በጣም ደስተኛ ነን ባደረግነው ባሳለፍነው ቀን።
እኔ እንጃ ከዚህ በፊት ከሰራናቸው ከማንኛውም ስራዎች በላይ ለኔ ማለት ነው። አንደኛ ሚስኪንን ማብላት ከምንም ነገር ጋር የሚወዳደርም አይደለም። የፈለገ ትልልቅ መሻይክንም ሞሊድም ቢወጣም የነሱ በረካም እንዳለ ሆኖ ግን ይሄ ሚስኪኖችን በዚህ ደረጃ ማብላት እነ ሙፍቲ እንኳን እዛች ጋር ቆሞ ሲንጫጩ ምናምን ፕሮግራሙ ላይ ነበሩ። ተው ይንጫጩ፣ ይሄ እኮ ነው ደስታቸው የነሱ ብለውላ በእነሱ መደሰትና መንጫጫታቸው እንኳን እነሱ በዚህን ያህል ደረጃ ሁላ ሲረኩ ነበርና ወላሂ ቃላት የለውም። ከአልሐምዱሊላህ በስተቀር የምንለው ነገር የለም። አላህ ወደፊት ትልልቅ ስራዎችን እንዲያሰራን እንፈልጋለን። አልሐምዱሊላህ የሚለው ነገር ብቻ ነው የሚገልጸው ይሄ ነገር።
የአኒስ ጀማዓ ዑለማውን እያከበረ፣ ወጣቱን ወደ ዑለማ እያቀረበ፣ ምስኪኖቹን እያስደሰተ ጉዞውን ቀጥሏል።
ምኞታችሁን የፈለጋችሁትን ነገር የነየታችሁትን የምታገኙበት አላህ። ቢስሚላህ ራህማን ራሂም። ሳሊሆችን የዘየራ የሚያገኘው የምታገኙበት ዚያራ አላህ ሳሊህ አላህ ያርጋችሁ።
አሚን። አሚን።
ሳሊህ አላህ ያርጋችሁ። ሰው አላህ ያርጋችሁ።
አኒስ ጀማን ወላሂ ሲገልጸው ሁላችንም ማለት እንዋደዳለን፣ ጓደኛሞችም ነን፣ መከባበር አለ። አንዳንዴ ሳይመችህ የአንዱን ስራ ራሱ ደርበህ ልትሰራ ትችላለህ እና ይሄ እንደ ጀማ እንደ ትልልቅ ይሄ ሌላ ቦታ ላይ እንዳለ ነገር ሳይሆን እንደ ወንድማማችነት ነው ያለነው። በጣም መዋደዳለን፣ መተሳሰብ አለን። እርስ በርስ እንኳን ስለ ግል life አንዱ አንዱን የሚያድግበትን ነገር እንኳን ማሰብና ይሄን ይሄን አድርግ እያለን እየተጋገዝን እየሄድን ያለንበት ነው። እንደ ቤተሰብ ነን፣ እንደ ጓደኛም ነን። እንደ ታላቅ ወንድም የሚመክረኝ አለ፣ እንደ ታናሽ ሆኜ ደግሞ የእነሱን የምሰማበት ሂደት አለ። እንደ ቤተሰብ ነው ያለነው። አልሐምዱሊላህ በጣም ጥሩ የሆነ መንፈስ ነው ያለው የአኒስ ላይ።
አኒስ አሁን ላይ ያለነው የተወሰኑ አባላቶች ነን።
መጀመሪያ ስንጀምር የነበርን ሰዎች ነን። በተሻለ መልኩ ብዙ በዚህ ስራ ላይ መሳተፍ የሚፈልጉ ወጣቶች አሉ። በተለያየ category ከፍለን የተለያዩ ሰዎችን አካተን ሰፊ በሆነ መልኩ ማለት ነው የተለያዩ ሰፋ ያሉ ስራዎችን ለመስራት ትልቅ እቅድ ይዘን እየተንቀሳቀስን ነው።
ያው ያኒስ የዚያራ ጀማዓ አሚር እንደመሆኔ አብዛኛው የዚያራ ጀማዓችን ላይ የሚሰሩት ልጆች ወጣቶች ናቸው። ይሄ መውሊድ የሚባለውን ነገር ደግሞ የሚያከብሩት በደንብ ከፍ የሚያደርጉት ከመሻይኮች የሚቀበሉት ወጣቶች ናቸውና እንደ ወጣት ለወጣት ማስተላለፍ የምፈልገው ነገር አንደኛ ጊዜያችንን እንጠቀም። ትንሽ ነገር ሊላህ ብለን መስራት ከጀመርን አላህ ሁሉ ነገር ገርበገር ነው የሚያደርግልን። እኛ እዚህ ጋር ስንነሳ ከምንም ከዜሮ ነው የተነሳ ነው። በትንሹ ለዛሬው ፕሮግራም ከ2 ሚሊዮን ብር በላይ ጨርሰናል ከዜሮ ተነስተን። ስለዚህ ሰው ትንሽ ነገር ንያ አድርጎ ከተነሳ ምንም ነገር ማሳካት እንደሚችል ይህ ፕሮግራም ማሳያ ነውና ሁሌ ጊዜያችንን ባልባሌ ነገር፣ በሱስ፣ በተለያየ ነገር ባናጠፋ፣ ከመግሪብ እስከ ኢሻ መስጊድ ብናደርግ፣ ብንቀራበት፣ ብናውቅበት፣ እውቀት ብንማርበት ትልቅ ደረጃ እንደርስበታለን። ስለዚህ ወጣቶች ሞዴላችንን ፈልገን እንከተል ለማለት ፈልጋለሁ።
የአኒስ ጀማዓ ዑለማውን እያከበረ፣ ወጣቱን ወደ ዑለማ እያቀረበ፣ ምስኪኖችን እያስደሰተ ጉዞውን ቀጥሏል። ወጣትነት ራሱ ውብ ሆኖ የራሱ ውበት አለው። ከውበቶቹ ዋናው ከወጣትነት ጊዜ ላይ ቀንሶ አላህ ሱብሓነሁ ወተዓላንና ነቢያችንን ሰለላሁ ዐለይሂ ወሰለም የሚያስደስት ስራ መስራት ነው። ለዚህም ሲባል በወጣቶች የተመሰረተው የያኒስ ጀማዓ ትላንት እና ዛሬ የሰራቸውን ስራዎች ነገ በተሻለ ለመስራት ያቅዳል። ያም የያኒስ ጀማዓ ከዚህ በተሻለ ትልቅ ተቋም ሆኖ ሚሊዮን ወጣቶችን ለዕልምና ለዲን ኪድማ የሚያሰልፍ፣ ዑለማውን ደረሳውን እየካደመ ምስኪኖችን የሚረዳ ትልቅ ተቋም እንዲሆን ተመኝተን ህዝቡ ዱዓ እንዲያደርግላቸው እየጠየቅን የ1500ኛውን የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ በያኒስ ጀማዓ ዙሪያ ያሰናዳነው ፕሮግራም የኑር መስጂድ የዒልም ማማ በሆኑት ሼክ መሐመድ ዑመር ዱዓ ፕሮግራማችን እናጠናቀቃለን። መልካም መውሊድ።
አሁን ያድጉ፣ አሁን ኃይል ይስጣቸው። ይሁን ይሁን፣ ሁሉም ያገኝ፣ ሁሉም ዲሃ ነው፣ ሁሉም ልብስ ይገባዋል። የሚያገኙ አላህ አድርገው ጽዋ ይስጣቸው። ይሁን አሁን ይሁን፣ እነሱም አላህ ይስጣቸው፣ ሀብት ይስጣቸው፣ ሁሉንም ያልብሱ፣ አሁን ያድጉ፣ ይሁን።
የጻፍኩት ደብዳቤ ወደየ የገራለት ጓዴ ሰየዴ አንቱ ዘንድ ያድርሰው፣ ሰየዴ የቀለሜን እምባ ሰየዴ በዜማው ያልቅሰው፣ ሰየዴ መቃብር ባይገባ፣ ሰየዴ ሰው ሬሳ ባይባል፣ ሰየዴ ካንቱ መንገድ ርቆ ሰየዴ መኖር ምን ይረባል? ሰየዴ ያልሞትኩልህ እንደው ሰየዴ ልኑር ባንቱ